የዓለም ባንክ ምክትል ስራ አስፈጻሚ ክሪስታሊና ጆርጂዬቫ ከኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ጋር ባደረጉት ውይይት በዓለም ባንክ ትብብር በኢትዮጵያ እየተተገበሩ ባሉ ፕሮግራሞች ዙሪያ መክረዋል። በትምህርት፣ በጤና፣ በወጣቶች የስራ ዕድል ፈጠራና በመሰረተ ልማት ዝርጋታ ባንኩ ለኢትዮጵያ የሚያደርገው ትብብር በሚጠናከርበት ሁኔታ ላይም ተወያይተዋል።
በጸረ ድህነት ዘመቻው ላይ ያለው ድጋፍና ያለው ትኩረት የሚያበረታታና ይኸው ተጠናክሮ እንዲቀጥል ነው። የሴቶችን ተጠቃሚነት፣ የስራ ፈጠራ አቅምን ለማሳደግና የመሳሰሉ ሌሎች በመሰረተ ልማት ዙሪያ ላይ ያሉ ድጋፎች አሉ። በጤና፣ በትምህርት የሚታወቁ የልማታዊ የሴፍቲኔት ፕሮግራም እንደዚሁ ተጠናክሮ እንዲቀጥል የሚደረጉ ድጋፎችና ስራዎች አሉ። አጋርነታችንን ለማጠናከር ነው። በእኛም በኩል ይህን አጠናክረን እንደምንቀጥል ጥሩ ውይይት አድርገናል። ይኸውም ተግባራዊ ይሆናል ብለን እናምናለን።
የዓለም ባንክ ምክትል ስራ አስፈጻሚ ክሪስታሊና ጆርጂዬቫ ኢትዮጵያ በተለይም በምግብ ዋስትና ፕሮግራም ድህነትን በመቀነስ ያስመዘገበቻቸው ስኬቶች አበረታች መሆናቸውን ተናግረዋል።
In all of these projects, what I see is a strong commitment of the federal government.
በዓለም ባንክ ድጋፍ የሚተገበሩ ፕሮጀክቶችን ለማስፈጸም የኢትዮጵያ መንግስት ያለውን ቁርጠኛ አቋም ለማድነቅ እወዳለሁ። በተለይ የምግብ ዋስትና ፕሮግራምን በመተግበር ዜጎችን ከድህነት ለማላቀቅ የተደረጉ ጥረቶች ውጤት እያስመዘገቡ መሆናቸውን ተገንዝበናል። በኢትዮጵያ እየተመዘገበ ያለው አጠቃላይ ለውጥ የሚደነቅ ነው። የኢትዮጵያ አጋር በመሆናችንም ኩራት ይሰማናል።
We are proud to be partners in achieving very good results for people here.
በቀጣይ 3 ዓመታትም ባንኩ ለኢትዮጵያ የ4.9 ቢሊዮን ዶላር ድጋፍ እንደሚያደርግ ምክትል ስራ አስፈጻሚዋ ገልጸዋል።
We'll be able to provide very sizable support for Ethiopia for the next 3 years.
የዓለም ባንክ በቀጣይ ለኢትዮጵያ የሚያደርጋቸው ሁለንተናዊ ድጋፎች ተጠናክረው ይቀጥላሉ። በሚቀጥሉት 3 ዓመታት 4.9 ቢሊዮን ዶላር ድጋፍ ለማድረግ ተፈራርመናል። የዚህ ገንዘብ መጠንም ሁኔታዎች እየታዩ ሊጨምር ይችላል።